እምነት ተከታይ የሆኑ ሴቶችን ማግባት ይቻላል? የሌላ እምነት ተከታይ የሆኑ ሴቶችን ማግባት ይቻላል ወይ? ከወንድሞቼ ነው የተጠየቁት። ይሄ ጥያቄ ተደጋግሞ ነው የሚነሳው። ከሁለቴም ሶስቴ መልሼዋለሁ። አሁንም ድጋሚ ልመልስ። አንድ ይሄ ነው። ከሴቶች በኩል ያው መቼስ አይነሳም። ምክንያቱም ሙስሊም ሴቶች የሌላ እምነት ተከታይ ወንድም ማግባት እንደማይችሉ ሙሉ በሙሉ እርግጠኞች ስለሆኑ ወይ ደግሞ በሸሪዓውም ደረጃ እንቅጩ ስለተነገራቸው፣ ወንዶች ደግሞ የሆነ የሚያታልላቸው ነገር ስላለ የሆነን አያ ስለሚከተሉ ያ አያ እስቲ እንዴት ነው የሚፈሰረው የሚለውን ነገር አብረን ለማየት እንሞክራለን። ይህን ጥያቄ የጠየቃችሁም ወደፊት ለመጠየቅ ፍላጎቱ ያላችሁም የሌላ እምነት ተከታዮች እናገባለን ብላችሁ እያቀዳችሁ ያላችሁ ወንዶች ወንድሞቼ በደንብ አድርጋችሁ ስሙ። አላህ ስብሓነሁ ወተዓላ ቁርአንን ሲያወርድ 30 ጁዝእን ያወረደው፣ አንድ ገጽ አይደለም ወይም አንድ አንቀጽ አይደለም። 30 ጁዝእን ያወረደው 114 part ያሉትን ወይ ደግሞ ሱራዎች ያሉትን 30 ጁዝ ያለውን 600 ገጽ አካባቢ 604 ገጾችን እሱን ያወረደው። ከነኚህ መካከል በአንድ አያ አንድን አያ መካድ ሙሉን እንደ መካድ ነው። ወይ ደግሞ አንዱን ትቶ ሌላውን መከተል አይቻልም። በኢስላም ውስጥ ትከተላለህ፣ ሁሉን ነው የምትከተለው። አይ አልከተልም ካልክ ደግሞ ሙሉን ነው የምትተው እንጂ አይ ይሄኛው ተመችቶኛል ከዚህኛውም በየአይነት አይደለም እስልምና ማለት ነው። እስልምና የፈለግከውን እንትን ብለህ የምታነሳበት ብፌ አይደለም። ስለዚህ ኢስላም ሁሉንም መከተልን ግድ ያደርጋል። እሺ ወደ ማግባቱ ጉዳይ እንመለስ። የሌላ እምነት ተከታይ ሴቶችን ማግባት ሲባል ብዙ ጊዜ የሚነሳው ጥያቄ وطعام الذين أوتوا الكتاب حل لكم اليوم أحل لكم الطيبات የሚለውን የሱረቱል ማኢዳ አያ ነው የሚነሳው። በሌላ እምነት ተከታይ ወይ ደግሞ አህለል ኪታብ የሆኑት ተፈቅዶላችኋል የሚል፣ والمحصنات ከእነሱ መካከል ጥንቁቅ የሆኑ የሚጠነቀቁ ዚና የማይሰሩት ተፈቅዶላችኋል የሚል ነው። ይሄንን አያ ያዝ ያደርጉና ተፍሲሯን ብቻ ፈልገው ለማግባት ይሮጣሉ። መጀመሪያ እስቲ ተረጋጉ። ምክንያቱም አንድ አያ ከመፈሰሩ በፊት ሙሉ ቁርአን ነው የሚታየው። ሙሉ ቁርአን ላይ ያሉ ነገሮች ከዚያ አያ ጋር እንዴት ተደርጎ ነው የሚካሄደው የሚባለው። አላህ ስብሓነሁ ወተዓላ በቁርአን ላይ በጣም ብዙ መስፈርቶችን በዚህ አያ ላይ እንደሚያስፈልግ ያስቀምጥልናል። ለምሳሌ ያክል አሁን የሆነ አያ አለ፣ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰቦቻችሁንም ከእሳት ቅጣት ጠብቁ የሚል። ከዚህ አያ ውጭም ደግሞ ወላ ተንኪሑል ሙሽሪካት ሐታ ዩእሚነ የሚል አለ። ወለአመቱ ሙእሚነቱን ኸይሩን ሚን ሙሽሪከቲን ወለው አዕጀበትኩም። እነኚህ አያዎች እንዴት ተደርጎ ነው የሚታየው? ማለት የሌላ እምነት ተከታይ የሆኑትን አታግቡ ብሎ እንቅጩን ተናግሯል ቁርአን። እንዴት ነው ታዲያ ከዚህኛው አያ ጋር የሚታየው ሲባል አንደኛ ነገር ከተቀመጠው መስፈርት አሁን ላይ ትላልቅ ሶስት መስፈርት ብቻ ላንሳላችሁ። እነኚህ ሶስቱን መስፈርት ያሟላ ግለሰብ እንዲያው ማግባት እንኳን ሊፈቀድ ይችል ይሆናል። ሶስቱን መስፈርት ካላሟላ ግን ሙሉ በሙሉ መስፈርቱ ፈርሷል፣ አለቀ። መስፈርት ብሎ ማለት ደግሞ ከሶስቱ አንዱ ከጎደለ ሙሉ በሙሉ ተቀባይነት የለውም ነው። የመጀመሪያው መስፈርት ምንድን ነው? አላህ ስብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ አለ። እሷን መጠበቁ ቀርቷል። እሱ ኸላስ፣ ምክንያቱም ሌላ እምነት ተከታይ ነች ተባብለን አለቀ። ልጆችህንስ? አሁን ቲቪ ላይ እንደምንመለከተው አባቴ ክርስቲያን ነው፣ እናቴ ሙስሊም ነበረች። እሱን ስታየው ማህተብ አድርጓል ወይ ደግሞ የፕሮቴስታንት እምነት ተከታይ ነው። አባቴ ሙስሊም፣ አባቴ ክርስቲያን ነበር፣ እናቴ ሙስሊም ነበረች። እሱን ስታየው የክርስትና እምነት ተከታይ ነው። እንደዚህ ያለመሆን ነው ለማድረግ ነው ልጆችን ፍላጎትህ የሌላ እምነት ተከታይን ስታገባ እንዲህ ያሉ ልጆችን ማፍራት ነው። አላህ ፊት ደግሞ ስትቀርብ ምን ብለህ ነው የምትመልሰው? ይሄ አያ ፊት ለፊትህ ቀርቦ ትጠየቅበታለህ። ቁ አንፉሰኩም ራሳችሁንም ቤተሰቦቻችሁንም ከእሳት ቅጣት ጠብቁ። እንዴት ተደርጎ ነው የሚጠበቀው ሲባል ልጅህን በተቻለህ አቅም አንደኛ ነገር ከሙስሊም ወልደህ፣ ሁለተኛ ነገር የኢስላምን አስተምህሮት አስተምረህ ከልጅነት ጀምሮ ታሳድገዋለህ። ስለዚህ የሌላ እምነት ተከታይን ስታገባ ደግሞ ከልጅህ ጋር አንተ የምትገናኘው 2 ሰዓት 3 ሰዓት ነው ከስራ ገብተህ የምትገናኘው። እሷ ደግሞ ልጁ ጋር ውላ ነው የምታድረው። ከዚያም አልፎ ደግሞ ልጅና እናት መሀልና ልጅና አባት መሀል ያለ relation difference አለው በጣም። ልጅ ወደ እናት ነው የሚጎተተው፣ ወደ እናት ውዴታ ነው የሚቀርበው ልጅ ማለት ነው። ስለዚህ አንደኛ ይሄ ነው። ሌላኛው ደግሞ ልጆች በዚህ ሁኔታ ላይ ካደጉ በኋላ ወደ feeling ኣቸው ማለት ወደ ዓለማዊነት ነው የሚያደሉት። ምክንያቱም የሌላ እምነት ተከታይ የሆኑ ሴቶችን ማግባት ይቻላል ወይ?
ጠይብ እንግዲህ መልእክቱን እንደሰማችሁት ነው። ይህን መልእክት እንድደርስ የምፈልገው እንደነ ፍቅርና ፉአድ እንዲሁም ለመሰሎቻቸው ማለት ነው። ይህንን መልእክት ብታደምጡት ባይነኝ ማለት ነው። እኛ እንግዲህ መምከር ማስታወስ ምናምን እንጂ ማስገደድም ሆነ ማዘዝም አንችልም። ገባችሁ አይደለ? ግን የማስታወስ or ደግሞ የመንገር ግዴታ ስላለብን ብቻ ግዴታችንን እየተወጣን ነው ማለት ነው። ስለዚህ አንቺን በሃይማኖትሽ እኔም በሃይማኖት የሚባል አማርኛ ኢስላም ውስጥ አይሰራም ማለት ነው። ስለዚህ ወንድም ፉአድ እንዲሁም ፍቅር ፉፉ ተብሏል። ደግሞ ፉአድ የሚለውን ፉፉ እኔ እኮ ነው ግራ ታጋቡናላችሁ በእውነት፣ ኧረ በፈጣሪ ስም። እና ለማንኛውም ማለት ነው ውዶችዬ ማለት ነው የራሳችሁን የአሁን ያላችሁበትን ስሜት ሳይሆን ማየት ያለባችሁ ለሚመጣው ትውልድ ምን ያክል ትውልድን እንደምትበክሉ፣ እንዲሁም ደግሞ ልጆቻችሁ ራሱ በቃ ታየኝ እኮ እንዴት እንደሚሆኑ ማለት ነው። ስለዚህ ውድ ወገኖቻችን ማለት ነው አንድ ነገር ከማድረጋችሁ በፊት ቆም ብላችሁ ብታስቡ፣ በሰው ደግሞ እልህ እልህ የሚባለው ነገር ሰውን ገደል ይሰዳል ማለት ነው። Commentator ኦች ሁሉም የየራሱን አስተያየት ይሰጣል፣ ይመክራል፣ ይሳደባል ምናምን ምናምን። መሳደብ ግን በነገራችን ላይ ስድብ ምክር አይሆንም። መሳደብ አግባብ አይደለም። ብዙ መልእክቶችን በ comment ተቀምጠዋል። ግን እኔ ብዙ ጊዜ የታዘብኳቸው ነገሮች ምንድን ነው፣ አንዳንድ YouTuber ኦች እንትን commentator ኦችን ትከተላላችሁ። Commentator ኦች ደግሞ እኔ ትዳር ላድርግላችሁ፣ ትዳሩንም እኔ ልምረጥላችሁ ትላላችሁ። በቃ እኔ እንጃ፣ commentator እኮ ራሱ የሚያደርጋችሁ ነው የሚያሳጣችሁ። በእውነት ነው የምላችሁ። በቃ ጥልቅ አንድን ሰው እንግዲህ በትዳር እንኳ ዙሪያ እከሌ እከሌን አግቢ፣ አንድ ወንድና ሴት አብረው ካዩ ከታች ተጋቡ፣ ቀለብ ትሰፍሩላችኋላችሁ፣ ልጅ ታሳድጉላችኋላችሁ። የሚኖሩበትን በወር 50,000 ብር እየተከራዩ አዲስ አበባ ላይ እንትን ላይ እዚህ ምንድን ነው ይሄ ኮንዶሚኒየም ላይ የሚሰቀሉትን የቤት ኪራይ ትችሉላችኋላችሁ። ግርም እኮ ነው የምትሉት በእውነት ማለት ነው። ስለዚህ የራሳችሁን ህይወት ሳትመሩ ራሳችን ከሰው ቤት ከዚህ ከአረብ ሀገር ሳንወጣ ለሰው ትዳር እንሆን ትላላችሁ። ለሰው ኧረ comment እናንተማ ጉድ አላችሁ፣ በእውነት ጉድ ጉድ አላችሁ ማለት ነው። እና በቃ የእናንተ አጂብ ነው ግን በእናንተ እልክ ደግሞ ገደል የሚገቡ YouTuber ኦች ናቸው የሚያሳዝኑኝ ማለት ነው። እንዴ አንድ ሰው እኮ ራሱን ራሱ ነው መምራት የሚችለው። ሰው ስላዘዘኝ አይደለም፣ በ comment ላይ ስለታዘዝኩኝ አይደለም እኮ ያን ነገር የምፈጽመው ማለት ነው። ብዙ YouTuber ኦች በተለይ አሁን ላይ አዲስ ጀማሪ YouTuber ኦች፣ አሁን አዲስ የፈመሱ YouTuber ኡ የሚላቸውን ነው የሚከተለው። ወይኔ ጉዴ ፈላ! ገደል ግቢ ልገባ ነው እንዴ? ተው እንጂ ወገን ማለት ነው። ወዴት እየሄድን ነው? እና ስለዚህ ፉአድና ማንሽ ፍቅር የምትባሉት ያኔ እንትን ካላችሁ መጠቅለል ነው ያለባችሁ። ካለዛ ግን አንቺን በሃይማኖቴ እኔም በሃይማኖትሽ ነው። እንዴት ነው? አንቺን በሃይማኖትሽ እኔም በሃይማኖቴ። ምን ነው እንደው የቴዲ አፍሮን ዘፈን ሀዲስ አደረጋችሁትና ምን ነው ተገበራችሁት? እሳ ኢትዮጵያ በእውነት እናንተ እኮ መጨረሻችሁ አያምርም። በነገራችን ላይ መጨረሻችሁ አያምርም። የእናንተ ሳይሆን ደግሞ የሚያሳዝነው ከታች ከእናንተ የሚወጡት ልጆች በእውነት ያሳድግ በቃ በጣም ነው የሚያሳፍረው ማለት ነው። በጣም ማለት ነው። ስለዚህ ለምንድን ነው በልክ የማትሆኑት? ሃይማኖት ላይ ለምን ትጫወታላችሁ? በእውነት በቃ ሃይማኖት እኮ በጣም sensitive ነገር እኮ ነው ውዶችዬ ማለት ነው። በቃ sensitive ማለት ነው። ምንም አይነት ነገር ሌላው ሁሉም በቃ ያኔ በሌላው ነገር ብትቀልዱ ይሻላል። በሃይማኖታችሁ ግን አትቀልዱ። ስትቀልዱ ቀልዳችሁ ቪዲዮ ለቃችሁ ተኝታችሁ ብትሞቱስ በዛው ባትነሱስ ምንድን ነው የሚወጣችሁ? ያንን ለምን አታስቡም እንዴ? ዛሬ የሆነ ቪዲዮ ለቃችሁ በቃ ነገ ደግሞ ምን ያክል view እንደማየው እስኪ ነግቼ ይሄን ነው እንደምታስቡት እናንተ። ምን አለ ሞትን አንዳንዴ የምታስታውሱ ማለት ነው። ሞትንም ማስታውሱ ማለት ነው። እና በሃይማኖት አትቀልዱ። በጣም ኢትዮጵያ ላይ በሃይማኖት ቀልድ በዝቷል፣ በትዳር ቀልድ በዝቷል። ትዳራችሁ የራሳችሁ ጉዳይ ብትንትን ይበልላችሁ፣ አይመለከተኝም ስለ እናንተ ትዳር ማለት ነው። ስለዚህ እያመጣችሁ የገመናችሁን እያመጣችሁ በአደባባይ ለምታሰጡት ይብላኝላችሁ ለእናንተ፣ ይሄን አይመለከተኝም ማለት ነው። Sorry፣ ለዚህ አይመለከተኝም። ግን በሃይማኖታችን ግን ይመለከተናል። አንድ እስልምና ሃይማኖት ያ ሰው እኔ እኔ ነኝ በቃ ብለህ ስለ እስልምና ብዙ ነገር ማራመድ አትችልም። መጥፎ ነገር ማራመድ አትችልም። ምክንያቱም ይሄንን የእስልምና ሃይማኖት አንተ ብቻ አይደለም እየተከተልከው ያለው ማለት ነው። ስለዚህ በተለይ ለሙስሊም YouTuber ኦች ማለት ነው በጣም በጣም በቃ ኢስላምን እያሰደባችሁ ነው። ኢስላምን እያሰደባችሁ ነው ማለት ነው። ኢስላም እንደዚህ አይደለም። እናንተ እንደምትለብሱት አያዝም አለባበስን። እናንተ ከወንድና ከሴት ጋር እክትላጡ ናችሁ እንደምትተሻሹት ኢስላም ይሄንን አያዝም ማለት ነው። አሁን ላይ ግን በቃ ምን እንደሚሻላችሁ አላውቅም። እንዴ ምንድን ነው እናንተ ምን ነው እንደው ሀገራችን እኮ በከላችሁት። በእውነት ነው የምላችሁ በጣም ማለት ነው። እስከ በቃ አስጠላችሁ፣ በጣም ደበራችሁን፣ ዝግት ታደረጋችሁን። በቃ በእውነት እና ወዴት እየሄዳችሁ ነው? ተረጋጉት እንጂ ምንድን ነው እናንተ? አረ ተረጋጉ በእናታችሁ። የት ደረሳችሁ? የትም እኮ አልደረሳችሁም። ለምን በሀላል ስለማይመጣ ማለት ነው። እንዴ ለምን ጎንበስ ብላችሁ አትሰሩም? ሰርታችሁ አገኙ። በእውነት ይኸው ትሰራላችሁ፣ ለቤት ኪራይ ነው ትሰራላችሁ። በቃ እንደዚህ ጂ ለማለት ብቻ ነው እንጂ ምንም እኛ ለውጥ አላየንም እስካሁን ድረስ ማለት ነው። ምክንያቱም የሚመጣበትን እያየን ነዋ። ወንድ ከሴት ሆናችሁ ዋሽታችሁ፣ prank እያላችሁ ዋሽታችሁ ስንት ነገር ትሰራላችሁ። በእውነት ኧረ ተው፣ ኧረ ተው ለነገው ትውልድ በእውነት እንዴ እንዴ በጣም ያሳፍራል። በእውነት ነው የምላችሁ ማለት ነው። እና አባይ ሚዲያ ላይ ስትጠየቁ ፉአድና ፍቅር በእውነት የሚያሳፍር መልስ ነው እየሰጣችሁት፣ የሚያሳፍር ማለት ነው። ስለዚህ ያ ምንድን ነው እልህ ይዟችሁ ነው commentator ኡ እንትን ስለሚላችሁ በእነሱ እልህ ተገፋፍታችሁ እናንተ ለምንድን ትውልድን ታበላሻላችሁ? ለምንድን ከእናንተ የሚመጡትን ልጆች ነገ ጧት ያሁኑን አይደለም መቼም መውለዳችሁ አይቀርም። እነዛ ልጆች ምንድን ነው በቃ እጣ ፋንታቸው ምንድን ነው ማለት ነው። ስለዚህ እባካችሁ ለእነሱ አስቡላችሁ። በእናንተ ግፍ እነሱ ለምን ይሰቃያሉ ማለት ነው። ስለዚህ በእውነት በሃይማኖት አትቀልዱ። በሌላው ምንም የቀራችሁ ነገር የለም አይደለም፣ ግን ሃይማኖት ላይ አትምጡ። ፈጣሪ እንዴት ትነካላችሁ እናንተ? ፈጣሪ እያኖራችሁ እያበላችሁ እየተራመዳችሁ እየተነፈሳችሁ እንዴት ነው የምታምጹት ፈጣሪያችሁን? አዑዙ ቢላ ሚንኩም።